በዚህ ምድር ላይ መከራ አለብን። መከራ የለሽ ሕይወት አንኖርም። ግን በዚህ ውስጥ በመከራ ውስጥ የሚፈስ ጸጋ አለ። አንድ ቀን የምንጠብቀው መንግስት አለ። ዮሐንስ ራእይ አንዱ የሚሰጠን ተስፋ እንባ የሚታበስበት፣ የሰው ልጅ መከራና ስቃይ የሚያበቃበት፣ ሞትና በሽታ፣ የሰው ልጅ ችግር በሙሉ፣ የፍትህ ጥያቄ ቢሆን፣ የሰላም ጥያቄ ቢሆን ሙሉ ለሙሉ የሚመለስበት ሰዓት ይመጣል። ያ መንግስት በክርስቶስ መጥቷል። እሱን በአጽንኦት መናገር ፈልጓለሁ። Already በሩ ተከፍቷል፣ በክርስቶስ ሆኗል። የምንጠብቀው ለዚህ ነው፣ በተስፋ የምንጠብቀው። በጌታችን በክርስቶስ ኢየሱስ ስም ሰላም እላችኋለሁ። በተስፋ Broadcasting Network መስመር ላይ ያላችሁ ቅዱሳን፣ ይህን መልእክት የምትሰሙ በዚህ በሀገራችን በኢትዮጵያ እንዲሁም በዓለም ዙሪያ ያላችሁ በሙሉ ቅዱሳን በጌታችን በክርስቶስ ኢየሱስ ስም ሰላም እላችኋለሁኝ። ዛሬ የማካፍላችሁ መልእክት ስለ ታላቁ ተልእኮ ነው የምንመለከተው። ይሄ በቤተ ክርስቲያን ውስጥ ብዙ የሰማነው ቃል ነው፣ ብዙ የሰማነው ሀሳብ ነው። በየአጥቢያችሁ ደግሞ በተለይ ቤተክርስቲያን መሪዎች የሆናችሁ በየአጥቢያችሁም የየአጥቢያችሁ የተልእኮ ማዕከል እምብርት የሆነ ሀሳብ ነው የምንናገረው እና እግዚአብሔር እንደሚረዳን አምናለሁ። እና የመልእክቴ ትኩረት ያለው መጨረሻ ላይ ጌታችን ኢየሱስ ክርስቶስ ወደ አብ ከመሄዱ በፊት ለደቀ መዛሙርቱ የሰጠው መልእክት ነው፣ ትእዛዝ ነው እና ከማቴዎስ 28 ነው የምንመለከተው። ሁላችሁም መጽሐፍ ቅዱሳችሁን በያላችሁበት ቦታ ከፍታችሁ እንድትከታተሉኝ በጌታ ፍቅር ጠይቃችኋለሁ። እኔ የማነበው ከአዲሱ መደበኛ ትርጉም ነው። የማቴዎስ ወንጌል ምዕራፍ 28 ከ16 ጀምሮ እስከ መጨረሻው እስከ ቁጥር 20 ድረስ ያለውን የምናነበው። ይህ በጣም ታላቅ ቃል ነው እና የምንሰማውም ሆነ የምናዳምጠው ይህንን ቃል በተናጋሪው የስልጣን እና የክብር መጠን ነው እና በዛ መንፈስ እንድንሰማ በጌታ ፍቅር አሳስባችኋለሁ። እንደዚህ ይላል የጌታችን ቃል። ከዚያም 11ዱ ደቀ መዛሙርት በገሊላ ወዳለው ኢየሱስ ወደ አመለከታቸው ተራራ ሄዱ። ባዩትም ጊዜ ሰገዱለት፣ ጥቂቶች ግን ተጠራጠሩ። ኢየሱስም ደቀ መዛሙርቱ ወዳሉበት ቀርቦ እንዲህ አላቸው፣ ስልጣን ሁሉ በሰማይና በምድር ተሰጥቶኛልና፣ ስለዚህ ሂዱ፣ ሕዝቦችን ሁሉ በአብ በወልድና በመንፈስ ቅዱስ ስም እያጠመቃችኋቸው ደቀ መዛሙርቴ አድርጓቸው፣ ያዘዝኳችሁንም ሁሉ እንዲጠብቁ አስተምሯቸው። እኔም እስከ ዓለም ፍጻሜ ድረስ ሁል ጊዜ ከእናንተ ጋር ነኝ ይላል። የቀድሞ ትርጉም በሚገርም ሁኔታ ነው የሚገልጸው። እነሆ እስከ ዓለም ፍጻሜ ድረስ እኔ ከእናንተ ጋር ነኝ ይላል። በዚህ ክፍል ላይ አራት ዋና ዋና ሀሳቦችን ከኔ ጋር እንመለከታለን። በመጀመሪያ የምንመለከተው የላኪውን ማንነትና የስልጣን ግዛት ነው የምንመለከተው። እሱን የምንመለከተው ቁጥር 18 ላይ ነው። ስልጣን ሁሉ በሰማይና በምድር ተሰጥቶኛል ነው። ልብ ብለን እንድናስተውል ይሄን ቃል ጌታችን ሲናገር ቁጥር 17 ላይ ሰሚዎቹ እነማን ነበሩ? ደቀ መዛሙርት ናቸው። ምን አይነት ሁኔታ ውስጥ ነበሩ? ከምን ሁኔታ ውስጥ ነው የወጡት? በፍርሃት ነበሩ? በጥርጥር ነበሩ? ይህንን ማቴዎስ በአጽንኦት ሲናገር እንደዚህ ይላል። ባዩትም ጊዜ ሰገዱለት፣ ሰግደውለታል። ግን ደግሞ ጥቂቶቹ ተጠራጥረዋል። ለነዚህ በፍርሃት ለነበሩት፣ በጥርጥር ለነበሩት የመጣ መልእክት ነው። ይኸው ሀሳብ በዮሐንስ ወንጌል ምዕራፍ 20 ላይ እንመለከታለን። ጌታችን ኢየሱስ ክርስቶስ በተዘጋጋ ደጅ ለነበሩት ለደቀ መዛሙርቱ በመካከላቸው በተዘጋ ደጅ ውስጥ በነበሩበት በዛ ሁኔታ በመካከላቸው ገብቶ ሰላም ለናንተ ይሁን አላቸው። የተረበሹ ነበሩ፣ የተጠራጠሩ ነበሩ። ማቴዎስ አሁን እዚህ ላይ እንደምናነበው በጥያቄ ውስጥ ነበሩ፣ በፍርሃት ነበሩ። ብዙዎቹ ደግሞ ከዓላማቸው አፈግፍገው የሸሹ ነበሩ። ጴጥሮስ ጌታን አሳልፎ ሰጥቷል በክህደት። ሌሎቹም ደቀ መዛሙርት በአንድም በሌላም በኩል ክርስቶስ ባለፈበት በዛ የጭንቅ ሰዓት አጠገቡ አልነበሩም። በፍርሃት በጥርጥር ነበሩ። ለእንደዚሁ ነው ተገልጦ ባሉበት ሁኔታ ተገልጦ ሰላም ለናንተ ይሁን ያላቸው። ያ ሰላም በዋነኛነት መጀመሪያ በእነርሱና በእግዚአብሔር መካከል፣ ሁለተኛው እርስ በርስ፣ ሶስተኛው ደግሞ ያን የሰላም መልእክት ይዘው በዓለም ዙሪያ ሁሉ እንዲሄዱ ነው እና ምን አላቸው ሲናገር አብ እንደላከኝ እነሆ እኔም እልካችኋለሁ። አብ በላከበት በዛው ልጁን በላከበት የወንጌል ተልእኮ አውድ እነዚሁ የፈሩትን፣ የተጠራጠሩትን፣ ወደኋላ የተመለሱትን፣ የደከሙትን እነሱን መልሶ ለዚህ ለታላቅ ተልእኮና አገልግሎት እምነት ሰጥቷቸው፣ ተስፋ ሰጥቷቸው፣ ከሁሉም በላይ መንፈስ ቅዱስን ሰጥቷቸው ይህንን ተልእኮ አስይዞ ወደ ዓለም ሁሉ ሲልካቸው እንመለከታለን። ማቴዎስም የተጠራጠሩ ሰዎች ነበሩ፣ ግን ጌታ ለነሱ ያረጋግጥላቸዋል፣ ተስፋ ይሰጣቸዋል። እና ይህንን የተልእኮ አገልግሎት ሲሰጣቸው በመጀመሪያ ማጽናት የፈለገው የእነሱን የተናወጠ የእምነት መሰረት ነበረ። ተናውጠው ነበር፣ በፍርሃት ነበሩ። ቅድም እንዳልኩት በዮሐንስ ወንጌል ምዕራፍ 20 ላይ በፍርሃት ነበሩ፣ በስጋት ነበሩ። በሰው መለኪያ ተመልሰው ለዚህ አገልግሎት የሚበቁ አልነበሩም። አንዳቸውም የሚበቁ አልነበሩም። ግን ጌታ እንደገና መልሶ ሲያቆማቸው፣ መልሶ ወደ ዓላማቸው ሲመልሳቸው፣ መልሶ ህብረት ሲያደርግ፣ ፍርሃታቸውና ስጋታቸውን ከላያቸው ላይ ሲወስድ፣ እንደገና ደግሞ መጀመሪያ ሲጠራቸው ለነበረው አገልግሎት መልሶ እንደገና ሲያድሳቸው እንመለከታለን። ይህንን መልእክት ስንሰማ በሁላችን ውስጥ ተሐድሶ እንዲሆን፣ ቤተ ክርስቲያን በወደቀችበት ከሀሳቧ ፈቀቅ ባለችበት ጉዳይ ላይ ጌታም ዛሬም ይናገራታል። ወደ መስመር እንድትገባ ዋናውን አጀንዳ እሱ ዋና ያለውን በኋላ እንመለከታለን። ስልጣን ሁሉ በሰማይና በምድር ተሰጥቶኛል ያለበትን ዋና አጀንዳ ቤተክርስቲያን እንድትይዝ ከወደቀችበት፣ ከፈራችበት፣ ከተጠራጠረችበት፣ ግራ ከተጋባችበት የምትመለስበትና እግዚአብሔር ላሰበላት ሀሳብ፣ እግዚአብሔር አንድ ሀሳብ ነው ያለው። ኤፌሶን ምዕራፍ 1 ቁጥር 10 ላይ እንደምንመለከተው ያም ሀሳብ በሰማይና በምድር ያሉትን ነገሮች ሁሉ በክርስቶስ ኢየሱስ የመጠቅለል አጀንዳ ነው፣ ሀሳብ ነው። ወደዚህ ሀሳብ እንድትመለስ ቤተ ክርስቲያን ይህንን መልእክት እንደገና ይሰጣታል። መልእክቱን ሲሰጥ የጀመረው የእሱን የስልጣን ግዛት በአጽንኦት በመናገር ነበረ። እንደዚህ በማለት ነው የሚጀምረው። ወደ እነሱ ቀርቦ፣ ወዳሉበት ሁኔታ ቀርቦ እንግዲህ ስልጣን ሁሉ በሰማይና በምድር ተሰጥቶኛል። ይህ ስልጣን በሰባት ዋና ዋና ጉዳዮች ላይ የተገለጠ ስልጣን አድርገን ልናየው እንችላለን። አንደኛው እሱ ፈጣሪ ነው። የሁሉ ነገር ፈጣሪ ነው። ታሪክ እንደዚሁ ክፍት አይደለም። ዘፍጥረት ምዕራፍ 1 ቁጥር 1 ላይ በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ብሎ ይጀምራል። መጽሐፍ ቅዱስ ሲጠናቀቅ በዮሐንስ ራእይ ምዕራፍ 21 ቁጥር 5 ላይ እነሆ አዲስ ሰማይና ምድርን አየሁ ይላል። በመጀመሪያው ፍጥረትና በታደሰው ፍጥረት መካከል ማለት በዘፍጥረት የመጀመሪያው ጥቂት ምዕራፎችና በዮሐንስ ራእይ ምዕራፍ 21 መካከል የእግዚአብሔር ዓላማ ተገልጧል። እንደምታውቁት ምዕራፍ 3 ላይ ታላቁ ስብራት ሆኗል። በሰውና በእግዚአብሔር መካከል ያለው ግንኙነት ተሰብሯል በኃጢአት ምክንያት። ኃጢአት በሰውና በእግዚአብሔር፣ ሰው ከራሱ ጋር፣ ሰው እርስ በርስ፣ ሰው ከተፈጥሮ ጋር፣ ሰው ከማህበረሰብ ጋር ያለውን ግንኙነት በሙሉ የሰበረ ያበላሸ ታላቅ ውድቀት ነው። አነስተኛ የሞራል ውድቀት አይደለም። በጣም የፍጥረትን መሰረት ከስሩ ያናጋ፣ በእግዚአብሔርና በሰው መካከል ያለውን ግንኙነት ከስሩ ያናጋ ትልቅ ችግር ነው። ትልቅ ነውጥ ነው። የሰውን ባህሪ የቀየረ ነው። እዚህ እግዚአብሔር በዘፍጥረት ምዕራፍ 1 ቁጥር 1 ላይ በመጀመሪያ ብሎ ነው የሚጀምረው። ፍጥረት እንደዚሁ ክፍት አይደለም። አንዳንድ ሰዎች ስለ ፍጥረት ሲያስቡ ፍጥረት እንዲሁ በመላምት የሚሄድ ታሪክ ይመስላቸዋል። ፍጥረት በመላ የሚሄድ አይደለም። ወይንም እንደ ተወሳሰበ ፍጻሜ የሌለው ውል እንደሌለው እንደ ሸማኔ ማግም የሚያስቡ አለ። ፍጥረት እግዚአብሔር በራሱ እቅድና በራሱ ሀሳብ እንዳሰበለት የሚሄድ ታሪክ ነው እና ታሪክን እና ፍጥረትን እግዚአብሔር ፈጥሮ ለሰው ልጅ አሳልፎ አልሰጠም። እሱ እየሰራ ነው። ስብራት መጥቷል በኃጢአት ምክንያት። ከዘፍጥረት ምዕራፍ 3 ጀምሮ የምንመለከተው እግዚአብሔር በዚህ በተሰበረና በተበላሸ ግንኙነት ውስጥ በመግባት ያደረገውን የተሃድሶ ስራ፣ የማዳን ስራ ነው የምንመለከተው። እግዚአብሔር በፈጣሪነት ራሱን ገልጧል። በአዳኝነት ራሱን ገልጧል። እንደገና ደግሞ በፍጥረት አዳሽነት ይገለጣል። ፍጥረት ሁሉ አንድ ጊዜ ይታደሳል። የጌታችን መንግስት ተመልሶ ይመጣል። ዳግም ምጽአት አለ። በዚህ ታሪክ ውስጥ ነው ጌታ ሲናገር ስልጣን ሁሉ ተሰጥቶኛል በሚልበት ጊዜ ያ የስልጣኑ ግዛት የሚጀምረው በዘላለማዊነት ነው። እሱ ዘላለማዊ ነው። እሱ በሁሉ ነገር ጌታና ገዢ ነው። የስልጣኑ ግዛት በሰማይና በምድር በሚታየውና በማይታየው ዓለማት ላይ ሁሉ ነው። ኤፌሶን ምዕራፍ 1 ቁጥር 20 ላይ ጳውሎስ እንደዚህ ይላል። ኤፌሶን ምዕራፍ 20 ላይ ስለዚህ ስለ ስልጣኑ ግዛት የሚናገረውን አንድ ሀሳብ ላሳያችሁ። ኤፌሶን ምዕራፍ 1 ቁጥር 20 ላይ እንደዚህ ይላል የጌታችን ቃል። ምናልባት ከቁጥር 19 ጀምሮ አነባለሁ። ለእኛ ለምናምነው ከሁሉ በላይ ታላቅ የሆነውን ኃይሉን እንድታውቁ ጸልያለሁ። ይሄ የተጻፈበት ማለት የጌታችን የስልጣን ግዛት ለማሳየት ጳውሎስ የሚናገርበት ሀሳብ አንዱ ለኤፌሶን ቅዱሳን፣ ለኤፌሶን ቤተክርስቲያን የክርስቶስን ማንነት፣ የግዛት መጠን እና ስልጣን እና ግዛቱ ምን አይነት ታላቅ እንደሆነ ከመታወቅ በላይ መሆኑን እንድታውቁ በማለት በሚጸልየው ጸሎት ውስጥ የተጠቀሰ የሚገርም ቃል ነው። እንደዚህ ይላል። ይሄ ለቤተክርስቲያንም ጉልበትና አቅም እንዲሆናት ነው። ይህም ኃይል እንደርሱ ታላቅነት፣ ብርታትና አሰራር ክርስቶስን ከሞት ሲያስነሳውና በሰማያዊ ስፍራ በቀኙ ሲያስቀምጠው የታየው ነው። አሁን የስልጣኑን ግዛት ሲናገር ከግዛትና ከስልጣን፣ ከኃይልና ከጌትነት እንዲሁም በአሁኑ ዘመን ብቻ ሳይሆን በሚመጣውም ዘመን ቢሆን ሊሰየም ከሚቻለው ስም ሁሉ በላይ ነው። እግዚአብሔር ምን አደረገለት ለጌታችን ለትንሣኤው ጌታ? እግዚአብሔርም ሁሉን ከእግሩ በታች አስገዝቶለታል። በቤተ ክርስቲያንም በማንኛውም ነገር ሁሉ ላይ ራስ አድርጎ ሾመው። እርሷም ሁሉን ነገር በሁሉ ረገድ የሚሞላው የእርሱ ሙላት የሆነች አካሉ ናት። የጌታችን ስልጣን ነው ማለት ቤተክርስቲያን የተቀበለችው የተልእኮ ስልጣን ያረፈው በዚህ የጌታችን የስልጣን ግዛት ላይ ነው። የኢየሱስ ስልጣን በፍጥረት ላይ ተገልጧል፣ በፈጣሪነት ተገልጿል፣ በጊዜ ላይ ተገልጿል። ጌታ የጊዜም ጌታ ነው። በጊዜ ላይ ስልጣን አለው። እሱ ያለፈውን የአሁኑንና የወደፊቱን በአንድ ጊዜ የያዘ አምላክ ነው። እሱ ሕያው ነው፣ ከጊዜ ውጭ ነው፣ ዘላለማዊ ነው። ይሄ በጊዜ ላይ ጌታ የሆነ የጊዜ ባለቤት የፍጥረት መገኛ የሆነው የጊዜ የራሱ መገኛ የሆነው ጌታ ነው። በዚህ ስልጣን ቤተክርስቲያንን የሚልካት። ስለዚህ ለዚህ ነው በጊዜው ያለ ጊዜው ወንጌልን የምንሰብከው የጊዜ ጌታ እሱ ስለሆነ። ሶስተኛው እሱ በተፈጥሮ ላይ ጌታ ነው። እሱ ጌታ ነው። ፍጥረት ሁሉ ለሱ ታላቅነትና ጌትነት ተገዢ ነው። ለምሳሌ በማርቆስ ወንጌል ምዕራፍ 4 ላይ ታስታውሳላችሁ። ደቀ መዛሙርቱ የነበሩበት ታንኳ በኃይለኛ አውሎ ንፋስ እና ማዕበል ትናወጥ ነበር። በዚህ ወቅት ጌታ ተነስቶ ያለውን ላስታውሳችሁ ፈልጋለሁ። ተነስቶ ነፋሱን ገሰጸው፣ ማዕበሉም ጸጥ አለ ይላል። ማዕበል ግዑዝ ነው፣ ንፋስ ግዑዝ ነው። ነገር ግን ጌታ ሲናገር ጆሮ አለው፣ ይሰማል። እሱ በስልጣን ላይ ገዢ ነው። በፍጥረት ላይ ገዢ ነው። በግዑዝ ላይ ገዢ ነው። የፍጥረት ገዢና ተቆጣጣሪ ነው የምናመልከው አምላክ። የእሱ የስልጣን አድማስ የማይወስነው እሱ ጌታ ያልሆነበት አንዲት ኢንች ቦታ በዚህ ዓለም ላይ በስነ ፍጥረት ላይ ሁሉ ጌታ ያልሆነበት አንዲት ኢንች ቦታ የለችም። ሶስተኛ እሱ በኃጢአት ኃይል ላይ ባለስልጣን ነው፣ ጌታና ገዢ ነው። ዋና የሰው ልጅ ችግር ኃጢአት ነው። ቀደም እንዳልኳችሁ ኃጢአት ትልቅ ነውጥ ያመጣብን የፍጥረትን ስምረት ከስሩ ያናጋ የሰው ልጅ ዋነኛ ችግር ነው። በኃጢአት ላይ እሱ ገዢ ነው፣ ባለስልጣን ነው። ኃጢአትን ራሱን በመስቀል ላይ ያስወገደ ነው እና ቤተክርስቲያን በሚልክበት ጊዜ ለሰው ልጅ ዋና ችግር የሆነውን የኃጢአትን ኃይል በመስበር እንደላከ ላስታውሳችሁ እፈልጋለሁ። እና ስለ ተልእኮ ስናስብ ይህንን ማሰብ አለብን። የቤተክርስቲያን ተልእኮ ማህበራዊ አይደለም፣ political አይደለም፣ social አይደለም ማለት ነው፣ economic አይደለም። የቤተክርስቲያን ዋና ተልእኮ የሰው ልጅ ዋና ችግር የሆነውን ኃጢአት፣ የሰው ልጅ ልብ ችግር በሙሉ በኃጢአት የተለወሰ የማህበራዊና የፖለቲካዊ የኢኮኖሚ ቀውሶቻችን ሁሉ ምንጭ የሚቀዳው ከዚህ በኃጢአት ከተለወሰ ልብ ነው። ያንን ልብ ለመለወጥ ነው ጌታ የመጣው።
ሰው ሁሉ የእግዚአብሔር ክብር ጎሎታል። ኃጢአት ከሰው ላይ ክብርን ገፏል። ያንን ክብር ለመመለስ ነው ጌታችን ኢየሱስ ክርስቶስ በመስቀል ላይ የሞተው። ስለዚህ እሱ በኃጢአት ላይ ስልጣን አለው። ታስታውሳላችሁ፣ በማርቆስ ወንጌል ምዕራፍ 2 ላይ ጌታችን ኢየሱስ ክርስቶስ በቅፍርናሆም በአንድ ቤት ነበረ። እዛ ቤት ውስጥ በጣም የሚገርም ነገር ያደርግ ነበር። ቃሉን ያስተምራቸው ነበር ይላል። ቤቱ ሞልቷል፣ ደጁ ሞልቷል። የቤቱ አድራሻ አልተጻፈም። ያ በጣም አስፈላጊ ነገር አልነበረም። ምናልባት ያ እሱ የተቀመጠበት ቤት፣ ያስተምር የነበረበት ቤት የታላቅ ሰው ቤት ቢሆን ኖሮ ይጻፍ ነበረ። በአይሁድ ደንብ ታላላቅ ሰዎች ስማቸው ይጠቀሳል። ለምሳሌ ሰምዖን ጌታችን ኢየሱስ ክርስቶስን እራት የጋበዘው፣ ምግብ የጋበዘው ሰው እሱ ስሙ ተጠቅሷል። ኢያኢሮስ ስሙ ተጠቅሷል። ወደ ኢያኢሮስ ቤት በሚሄድበት ጊዜ እና ታላላቆች ስማቸው ይጠቀሳል። እና በእኔ ግምት ማርቆስ ምዕራፍ 2 ላይ ጌታችን ኢየሱስ ክርስቶስ የነበረበት ቤት አልተጻፈም፣ የማን ቤት እንደሆነ። ምናልባት የጴጥሮስ ቤት ሳይሆን አይቀርም፣ ቅፍርናሆም ከተማ ስለነበረ። ዋናው ጉዳይ እሱ አይደለም። ዋናው ጉዳይ ግን ያ ቦታ፣ ያ ስፍራ የተልእኮ ጌታና ንጉሥ የሆነው ክርስቶስ ባለቤት የሆነው፣ የተልእኮ ባለቤት የሆነው ጌታችን ኢየሱስ ክርስቶስ ተቀምጦ ያስተምራቸው ነበር ይላል። የእግዚአብሔርን መንግስት ያስተምራቸው ነበር። ቃሉን ይሰሙ ነበር። በዚህ መካከል ነው አራት ሰዎች ሽባ የነበረን ሰው በቃሬዛ ላይ ተሸክመው አመጡ። ለመግባት ሲፈልጉ ቤቱ ሞልቷል፣ ደጁ ሞልቷል። ምንድን ነው ያደረጉት? እንደምናስታውሰው የቤቱን ጣራ ነድለው ያንን በቃሬዛ ላይ የነበረውን ሽባ ሰው አወረዱት በገመድ ወደ ክርስቶስ። አውቀዋል እዚህ ክርስቶስ ጋር አዲስ አዲስ ስርዓት እንደተጀመረ፣ አዲስ መፍትሄ እንደመጣ፣ ይህ ሰው የሚናገረው የእግዚአብሔር መንግስት ልዩ እንደሆነ ገብቷቸዋል። በወቅቱ ከነበረው የሃይማኖት ስርዓት ውጪ እጅግ የከበደና እጅግ የከበረ እና ታላቅ የሆነ ቅዱስ የሆነ የእግዚአብሔርን መንግስት አጀንዳ ይዞ እንደመጣ ተረድተዋል። ጌታችን ምንድን ነው ያሉት ታስታውሳላችሁ? ያን ሽባ ባየው ጊዜ እነሆ ኃጢአትህ ተሰረየችልህ ያለው። አልፈወሰውም በመጀመሪያ። ምክንያቱም የሰው ልጅ ዋና ችግር ኃጢአት ነው። ሌላው ነገር በሙሉ ውጤት ነው፣ ጦስ ነው፣ ጣጣ ነው። ወንድሞቼ፣ እናቶቼ፣ ቤተክርስቲያን የምታውጀው ይሄ ነው። መድህን መጥቷል ብላ ስታውጅ የምታውጀው አዋጅ ይህ መድህንነት ወይንም ድህነት ወይንም ይሄ ትድግና ከፖለቲካና ከማህበራዊ ጉዳዮች ጋራ ቀጥታ ግንኙነት የለውም። እንድምታዎች ይኖሩታል። ዋናው የሰው ልጅ ችግር ግን የኃጢአት ችግር ነው። ኃጢአትህ ተሰረየችልህ አለው እና በዛን ወቅት ክርክር ተነሳ። ያ የተነሳው ክርክር ሞገት ምንድን ነበር? ይሄ ሰው እንዴት ኃጢአትን ይቅር ማለት ይችላል? ከአንዱ ከእግዚአብሔር በስተቀር ኃጢአትን ይቅር ሊል የሚችል ማን አለ? እና ጌታችን ምን አለ? የሰው ልጅ በምድር ላይ ኃጢአትን ይቅር ይል ዘንድ ታውቁ ዘንድ እልሃለሁ አለው። አንተ ጎበዝ ተነሳና አልጋን ተሸክመ ሂድ አለው። እና አልጋውን ተሸክሞ ይሄ ሰው ይሄዳል። መንገድ ላይ ዕለቱ ሰንበት ነበር እንደምታስታውሱት። በሰንበት ስራ አይሰራም። ይህ ሰው ግን አልጋውን ተሸክሞ የመጣበትን ያንን ቃሬዛ ያንን አልጋ ተሸክሞ ሄደ እና መንገድ ላይ ምን አለ? ሰዎች confront ሲያደርጉት ያ ያዳነኝ ሰው ተሸክመ ሂድ ብሎኛል አለ። እሱ ስልጣን ተሰጥቶታል። እሱ ያ የዛ መልእክት እንድምታ ምንድን ነው? ጌታችን ኢየሱስ ክርስቶስ የሰንበትም ጌታ ነው። የእውነተኛው እረፍት ምክንያት እሱ ነው። ሰንበት እረፍት ማለት ነው። የሰንበትም ጌታ፣ ሰንበት የሚያመለክተው መልእክት ዋናው እረፍት ነው። እሱ የእረፍት ጌታ ነው። የሰው ልጅ እውነተኛ እረፍት የሚያገኘው በክርስቶስ የማዳን ስራ ነው። ስለዚህ በኃጢአት ላይ ስልጣን እንዳለው አሳየ። ከመሞቱ በፊት፣ ወደ መስቀል ከመሄዱ በፊት። በመስቀል ላይ ደግሞ የእግዚአብሔርን ሀሳብ ፈጸመ። በሰማይና በምድር መካከል እርቅ ሆነ። በሰውና በእግዚአብሔር መካከል እርቅ ሆነ። በአይሁድና በአሕዛብ መካከል እርቅ ሆነ። ስለዛ እርቅ ላሳያችሁ እፈልጋለሁ። አሁን የምንመለስና የኤፌሶን ምዕራፍ 2 ላይ እንደዚህ ይላል። ጌታችን ስለሰራው ስራ፣ በመስቀል ላይ ስለተከናወነው ስራ እንደዚህ ይላል። ምዕራፍ 2 ቁጥር 14 ላይ ሁለቱን አንድ ያደረገ፣ አሕዛብንና አይሁድን ማለት ነው፣ የሚለያየውንም የጥል ግድግዳ ያፈረሰ ሰላማችን እርሱ ራሱ ነውና ሕግንም ከትእዛዛቱና ከስርዓቱ ጋር በስጋው ሻረ። ዓላማውም ከሁለቱ አንድን አዲስ ሰው በራሱ ፈጥሮ ሰላምን ለማድረግ ነው። ጥልን በገደለበት በመስቀሉም ላይ፣ ራሱ ጥል፣ ከእግዚአብሔር ጋር ያለ ጥል፣ እርስ በርስ ያለ ጥል፣ እሱን ጥልን ራሱን የረታው ጌታችን ነው። በመስቀል ላይ ምን አደረገ? ሁለቱን በዚህ በአንድ አካል፣ በዚህ በራሱ አካል ከእግዚአብሔር ጋር አስታረቀ። መጥቶም በርቃችሁ ለነበራችሁት ለአሕዛብ ማለት ነው፣ ለእናንተ ቀርበውም ለነበሩት ለእነርሱ ሰላምን ሰበከ። ሁላችንም ከአሁን በኋላ ፍጥረት በሙሉ አሕዛብም አይሁድም ማለት ነው፣ በእርሱ አማካይነት፣ በማን አማካይነት? በክርስቶስ አማካይነት ምን ስራ በሰራ? በመስቀል ላይ የእርቅ ስራ በሰራው በእሱ አማካይነት በአንዱ መንፈስ ወደ አብ መቅረብ እንችላለንና ይላል። ይሄ በጣም የሚገርም ቃል ነው የምንመለከተው ወንድሞቼ። በቆላስይስ ላይም ይህንን ነው የምንመለከተው። እሱ እንዴት እርቅ እንዳመጣ፣ ሰላም እንዳመጣ እንመለከታለን። እሱ ታላቅ ነው። ለምሳሌ ቆላስይስ ምዕራፍ 1 ቁጥር 20 ላይ እንደዚህ ይላል፣ በመስቀሉ ላይ በፈሰሰው ደሙ ሰላምን በማድረግ በምድርም ሆነ በሰማይ ያለውን ነገር ሁሉ በእርሱ በኩል ከራሱ ጋር አስታረቀ። በድጋሚ ያነበዋለሁ። በመስቀሉ ላይ በፈሰሰው ደሙ ሰላምን በማድረግ በምድርም ሆነ በሰማይ ያለው ነገር ሁሉ በእርሱ በኩል ከራሱ ጋር አስታረቀ። ምን ነበር አስቀድም ይላል ጳውሎስ ሲናገር፣ ከክፉ ባህሪያችሁ የተነሳ ቁጥር 21 ላይ፣ ቆላስይስ ምዕራፍ 1 ቁጥር 21 ላይ ከእግዚአብሔር ጋር የተለያችሁ በሐሳባችሁ ጠላቶች ነበራችሁ። አሁን ግን ነውርና ነቀፋ የሌለባችሁ ቅዱሳን አድርጎ በእርሱ ፊት ሊያቀርባችሁ በክርስቶስ ሥጋ በሞቱ በኩል አቀረባችሁ። የሚገርም ነው። ይህም የሚሆነው በእምነታችሁ ተመስርታችሁና ተደላድላችሁ በመቆም ከሰማችሁት የወንጌል ተስፋ ሳትናወጡ ጸንታችሁ ብትኖሩ ነው። እናንተ የሰማችሁትና ከሰማይ በታች ላለ ፍጥረት ሁሉ የተሰበከው ወንጌል ይህ ነው። እኔም ጳውሎስ ለዚህ ወንጌል አገልጋይ ሆንኩኝ ይላል። እዚህ ጌታችን ኢየሱስ ክርስቶስ አንዱ ቤተክርስቲያንን ሂጂ ሲላት፣ ይህንን ታላቅ ተልእኮ ሰጥቶ ወደ ዓለም ሁሉ በሚልካት ጊዜ በመጀመሪያ ቅድም እንዳልኳችሁ የስልጣኑን ግዛት በማሳየት ነው። ስልጣኑ በተፈጥሮ ላይ ተመልክተናል። ሁለተኛ እሱ በፍጥረት ፈጣሪ ስለሆነ በፈጣሪ ላይ የተገለጠበት ማለት ነው። ሁለተኛው በጊዜ ላይ ተገልጧል። ሶስተኛ በተፈጥሮ ላይ ያለውን ስልጣን ተመልክተናል። አሁን ደግሞ የተመለከትነው በኃጢአት ላይ ያለውን ስልጣን ነው፣ ገዥነት ነው የምንመለከተው። ኃጢአትን ብቻ አይደለም፣ ኃጢአት ያመጣብንን ጦስ በሙሉ፣ ድህነት፣ ችግር፣ በሽታ፣ መከራ በሙሉ፣ እነዚህም በሙሉ ክርስቶስ ኢየሱስ በመስቀሉ ላይ ረቷል። በዚህ ምድር ላይ መከራ አለብን። መከራ የለሽ ሕይወት አንኖርም። ግን በዚህ ውስጥ በመከራ ውስጥ የሚፈስ ጸጋ አለ። አንድ ቀን ይህ ክርስቶስ በመስቀል ላይ የሰራው እርቅ ስራ ሙሉ ለሙሉ ይፈጸማል። መከራ የሚያበቃበት፣ ችግር የሚያበቃበትን መንግስት እናፍቃለን። ክርስቶስ እንደዚህ ይላል የሚሰጠው ተስፋ በዮሐንስ ራእይ ላይ እንደዚህ የሚል ቃል አለ። ምዕራፍ 21 ላይ እሱን ላሳያችሁ እፈልጋለሁ። ዮሐንስ ራእይ ምዕራፍ 21 ላይ ከዚህ በኋላ አዲስ ሰማይና አዲስ ምድር አየሁ። ምዕራፍ 21 ቁጥር 1 ላይ የመጀመሪያይቷ ሰማይና ምድር አልፈዋልና ባህርም ከእንግዲህ ወዲህ አይኖርም። አዲስ ነገር ቁጥር 5 ላይ በዙፋን ላይ የተቀመጠው እነሆ እኔ ሁሉን ነገር አዲስ አደርጋለሁ። በዛ መከራ የለም፣ በዛ ጭንቀት የለም፣ በዛ እንባ ሁሉ ይታበሳል። ወንድሞች እናቶች፣ የምንጠብቀው መንግስት አለ። ዮሐንስ ራእይ አንዱ የሚሰጠን ተስፋ እንባ የሚታበስበት፣ የሰው ልጅ መከራና ስቃይ የሚያበቃበት፣ ሞትና በሽታ፣ የሰው ልጅ ችግር በሙሉ፣ የፍትህ ጥያቄ ቢሆን፣ የሰላም ጥያቄ ቢሆን ሙሉ ለሙሉ የሚመለስበት ሰዓት ይመጣል። ያ መንግስት በክርስቶስ መጥቷል። እሱን በአጽንኦት መናገር ፈልጓለሁ። Already በሩ ተከፍቷል። በክርስቶስ ሆኗል። እየመጣ ነው የምንጠብቀው። ለዚህ ነው በተስፋ የምንጠብቀው። አሁን ያለንበት ዘመን የነገረ ፍጻሜ ዘመን ነው እንደምታውቁት። በዚህ የሚመጣው መንግስት ውስጥ ያለን አገልጋዮች ነን። መንግስቱ መጥቷል። መንግስቱ እየመጣ ነው። መንግስቱ ደግሞ ሙሉ ለሙሉ ይመጣል፣ የእግዚአብሔር መንግስት። በዚህ የጊዜ ውጥረት ውስጥ ጌታና ንጉሥ ሆኖ ጌታችን አለ።
ስለዚህ ክርስቶስ በበሽታ ላይ፣ በመከራ ላይ፣ ኃጢአት ባመጣው ጣጣ ላይ ሁሉ ጌታችን ኢየሱስ ክርስቶስ ባለስልጣን ነው፣ ሙሉ ባለስልጣን ነው። ዮሐንስ ወንጌል ምዕራፍ 9 ላይ ታስታውሳላችሁ። ያን አይነ ስውር አይኑን ካበራለት በኋላ የሚገርም ነገር ተናገረ ጌታችን ኢየሱስ ክርስቶስ። የሰው ልጅ ዋነኛ ችግር የሆነውን ምዕራፍ 9 ላይ እንመለከታለን። ኃጢአትን ብቻ አይደለም ያስወገደለት፣ አይኑን አበራለት። ያ ሰው ከዛ በሽታና ያ የአይነ ስውርነት ከሚያመለክተው ማንኛውም ጣጣ በሙሉ ክርስቶስ ትልቅ አርነት ሰጠው። የመነጋገሪያ ምክንያት ሆነው። ያም ዕለት እንደምታስታውሱት ሰንበት ነበረ እና ጭቃ ለውሶ አይኑን ለወሰ፣ አይኑ በራ፣ አይኑ ተከፈተ። ለጌታ ምን አለ ሲናገር በጣም የሚገርም ነገር ተናገረ። በዛ ሰዓት ላይ የሚያዩ እንዳያዩ፣ የማያዩ ደግሞ እንዲያዩ ለዚህ ሰዓት መጥቻለሁ አለ። ብዙ ሰዎች ስለ ጌታ ያላቸው ግምት እናውቃለን ይላሉ፣ ግን በጨለማ ውስጥ ነው ያሉት። የፈሪሳውያንና የሰዱቃውያን በዘመኑ የነበሩት የሃይማኖት መሪዎች ችግር ይሄ ነበር። አይናቸው ታውሯል። እንዲያውም ምን አለ ሲናገር እነሱ ምን አሉት? እኛ ታዲያ አይነ ስውር ነን ወይ አሉት። አዎ አይነ ስውርማ ብትሆኑ ኖሮ ታዩ ነበር አለ። ይሄ ሰው አይኑ በራለት። የአካል አይኑ ብቻ አይደለም የበራለት፣ የውስጥ አይኑን በራለት። ምዕራፍ 9 ሲያልቅ በዛ ሁኔታ ነው የሚጠናቀቀው። ወንድሞችና እህቶች፣ እዚህ በኃጢአት ላይ ጌታ ሰውየው ጌታን ተቀበለ። መጨረሻ ላይ እንደምታውቁት ሰገደለት ለክርስቶስ ኢየሱስ። እኔ በጣም ትልቅ እንድምታ አለው። ክርስቶስ የመጣው ከአይነ ስውርነት ብቻ ሊያድነን አይደለም፣ ከዋናው አይናችንን ካሳወረ፣ ከእግዚአብሔር ከለየን፣ ካለንበት ጨለማ፣ ከስጋዊ ጨለማ ብቻ አይደለም። ታላቁ ጨለማ ኃጢአት ያመጣብን ጨለማ ነው። ከጨለማ ወደሚደነቅ ብርሃን የመጣ ነው በዚሁ ክርስቶስ በሰራው ስራ ነው። እዚህ ስለ ተልእኮ ስናስብ የጌታችን ኢየሱስ ክርስቶስ የስልጣን ግዛት በእነዚህም ላይ እንደሆነ እንድናስብ ነው። እሱ ፈጣሪ ነው። እሱ በጊዜ ላይ ጌታ ነው። እሱ በተፈጥሮ ላይ ጌታ ነው። እሱ በኃጢአትና ኃጢአት ባመጣው ጦስ ላይ ጌታና ንጉስ ነው። ስድስተኛው ክርስቶስ በሰይጣንም ላይ ጌታ ነው። ሰይጣን ኃይሉ የተወሰነ ነው። አንድ ቀን የሰይጣን መንግስት ይህ ዓለም በሰይጣን አገዛዝ ስር እንዳለ እናውቃለን። በእግዚአብሔር ሉዓላዊነት በተያዘችው በዚህ ዓለም ውስጥ ሰይጣን በኃይለኛ ሁኔታ እንደሚሰራ እናውቃለን። ስልጣኑ የተገደበ ነው። ግን ሰይጣን ንጉስ የሆነባት ዙፋኑን ያስቀመጠባት መንግስት ናት። የሰይጣን መንግስት የሚፈርስበት ጊዜ ይመጣል። ኃጢአትን ብቻ አይደለም ክርስቶስ በመስቀል ላይ የረታው። ክርስቶስ ኢየሱስ ሞትን ብቻ አይደለም በመስቀል ላይ የረታ ነው ያሸነፈው። የሰይጣንን መንግስት ለአንዴና ለዘላለም አፍርሷል። የሰይጣን መንግስት ለአንዴና ለዘላለም የሚፈርስበት የእግዚአብሔር መንግስት ሙሉ ለሙሉ በፍጥረት ላይ ሁሉ የሚገለጥበት ዘመን ይመጣል። ስለዚህ የጌታችን ኢየሱስ ክርስቶስ ወደ ዓለም ሁሉ ሂዱ ባለበት ሰዓት አንዱ የስልጣን ግዛት በሰይጣን ላይ ነው። በመጨረሻ የምንመለከተው በሞት ላይ ነው። ሞት የሁላችንም ፍርሃትና ስጋት ነው። ሞት አስጨንቆናል። ምናልባት ይህን ከተናገርኩ በኋላ ይህን ክፍል ጨርሳለሁ። ታስታውሳላችሁ በዮሐንስ ወንጌል ምዕራፍ 11 ላይ አልዓዛር ይታመማል። አስቀድሞ መልእክት ይልካሉ እህቶቹ እና ዘመዶቹ፣ የምትወደው ታሟል ብለው ላኩ መልእክት ለክርስቶስ። ክርስቶስ ይህን ሰማና ቆየ። የእግዚአብሔር ክብር እንዲገለጥ ቆየ፣ ዘገየ። አልዓዛር ሞተ፣ ተቀበረ። ጌታችን ኢየሱስ ክርስቶስ በአራተኛው ቀን መጣ። የሚደንቅ ነገር ሆነ። በመጀመሪያ ያደረገው ነገር አለቀሰ ይላል እና ጌታችን የነበረውን የልብ ርኅራሄ ያሳያል። ኃጢአት ብቻ አይደለም፣ ኃጢአት ያመጣው አንዱ ጣጣ ሞት ነው። ሞት ትልቅ ስብራት ያመጣል። በማንኛችንም ቤት ውስጥ ሐዘን ሲገባ የልብ ስብራት ይመጣል። ልባቸው ተሰብሯል እነ ማርታ እነ ማርያም። ክርስቶስ መታመሙን ሰምቷል፣ መሞቱንም አውቋል። በአራተኛው ቀን ነው የመጣው። በመጣ ጊዜ ወደ መቃብር በሄደ ጊዜ ትንሣኤና ሕይወት እኔ ነኝ አለ። የሚያምንብኝ ቢኖር እንኳን ቢሞት እንኳን አለ ከሞት ወደ ሕይወት ተሻገረ አለ። ይህንን አዋጅ ሲናገር ማርታ ምን አለች? አዎ በትንሣኤ ቀን እንደሚሆን አምናለሁ አለች። ማርታ ትንሣኤን በጣም አርቃ ነው ያየችው። በጣም አርቃ አንድ ቀን እንደሚሆን አውቃለሁ፣ አንድ ቀን ወንድሜ እንደማይ አውቃለሁ አለች። አሁን ግን ሞቷል፣ አብቅቷል፣ ዘግይቷል፣ ነገር ረፍዷል ነው ምላሿ። ጌታ ምን አለ ሲናገር? ትንሣኤና ሕይወት እኔ ነኝ አለ። የሚያምንብኝ ቢሞት እንኳን ከሞት ወደ ሕይወት ይሻገራል አለ። ይህንንም አለና የት እንዳስቀመጡት የአልዓዛርን አስክሬን የት እንዳስቀመጡት ጠየቀ። በሄደ ጊዜ አልዓዛር 4 ቀን ነው። ልብ በሉ ወንድሞቼ እናቶቼ፣ መቃብሩ ተዘግቷል፣ ታላቅ ድንጋይ ተደርጎበታል። እና ጌታ ምን አለ ሲናገር? አልዓዛር ሆይ ና ውጣ አለው። አልዓዛር በአካል ግዑዝ ሆኗል፣ ሬሳ ሆኗል፣ ተገንዟል። አራተኛ ቀኑ ነው። ነፍሱ ከስጋው ተለያይታለች። እና ጌታ ምንድን ነው ሊያስተላልፍ የፈለገው መልእክት? በዛ በቀብር ቦታ፣ በዛ የሽንፈት ቦታ፣ በዛ የለቅሶ ቦታ፣ በዛ የስብራት ቦታ ላይ ጌታ ቆመና እነሱ በርቀት የሚያዩትን የትንሣኤ ዘመን ያንን ተስፋ አመጣ እና እዛ በመቃብር ላይ ሁለቱን ጊዜ አገናኘ። እሱ የነበረበትን ጊዜና የትንሣኤን ጊዜ ወደፊት ተስፋ የሚያደርጉትን የትንሣኤ ጊዜ አመጣና በዛ በለቅሶ ቦታ በስብራት ቦታ ትንሣኤ ሆነ። ሁለቱን ጊዜ አገናኘ። ጌታ ሊያስተላልፍ የፈለገው መልእክት ምንድን ነው? እሱ የትንሣኤ ጌታ ነው። ለሰው ልጅ ሁሉ አንድ ቀን ትንሣኤ ይሆናል። በሞት ላይ ትንሣኤ አለ። ሞት የመጨረሻው ጠላት ነው፣ ተሸንፏል። የሞት መውጊያ መንደፊያ ኃጢአት ነው። ሰንኮፉን ጌታችን ኢየሱስ ክርስቶስ በመስቀል ላይ ወስዶታል። የኃጢአት ባለቤት ገዢ፣ ኃጢአትን ምክንያት እያደረገ ፍጥረትን ያስጨነቀ ክፉ ጠላት ሰይጣን ለአንዴና ለዘላለም በመስቀል ላይ ተረቷል። ሙሉ ለሙሉ ደግሞ ከምድር ገጽ ላይ ከፍጥረት ላይ የሚወገድበት ዘመን ይመጣል። የቤተ ክርስቲያን የተልእኮ ግዛት ይህን ሁሉ ስልጣን በያዘው በጌታ ነው። ይህን ክፍል ሳጠናቅቅ ምንድን ነው ያልነው እስካሁን ድረስ? የላኪው የዚህ የተልእኮ ባለቤት ማንነትና የስልጣን ግዛት በሚል የተመለከት ነው። እነዚህን ሰባት ነጥቦች ላሳያችሁ፣ በድጋሚ ላስታውሳችሁ። እሱ ፈጣሪ ነው። እሱ በጊዜ ላይ ሙሉ ባለስልጣን ነው። እሱ በተፈጥሮ ላይ ሙሉ ባለስልጣን ነው። እሱ በኃጢአት ኃይልና በጦሱ ላይ ሙሉ ባለስልጣን ነው። እሱ በሰይጣን ላይ ባለስልጣን ነው። እርሱ በሞት ላይ ባለስልጣን ነው። የሚቀጥለው ክፍል ላይ እንገናኛለን። ስም አምላክ እግዚአብሔር ይባርካችሁ።